Testimony. Kingdom Testimony. Prophetic Center. Prophetic Center.
ወሳኝ ድምፅ አጠር ባለ እውነት እናገራለሁ። እግዚአብሔር ማለዳ መልካም ሰዓት ሰጥቶናል። ረጅም ሰዓት የእግዚአብሔርን ሀሳብ ተመልክተናልና በጣም ጥቂት ሰዓት ብቻ ነው የምወስደው። ሰዓት ሳይሆን ደቂቃ ነው የምወስደው። መልእክቴን እንዲህ ለማለት ፈልጌያለሁ። በቀል አልባ ጉዞ፣ በቀል አልባ ጉዞ። እናንተ ስትፈልጉ ፍርሃት አልባ፣ not ፍርሃት፣ ቂም አልባ፣ ጥላቻ አልባ በሉት። የቂምም የጥላቻም ወይም ደግሞ ምንድን ነው እንደ ጴንጤ የመሰበር የሀዘንም መጨረሻ መጠቅለያው በቀል ነው አይደል? እና እግዚአብሔር በቀል አልባ ጉዞ ያስጉዛችኋል። ጉዟችሁ ከበቀል ነፃ ይሆናል። አንዳንድ ጊዜ እነ እስጢፋኖስን ስናስብ አቤቱ የሚያደርጉትን አያውቁም እና ይቅር በላቸው ብለው ጸልዩና እንዴት ማለት ቻለ አትሉ? አዎ እንዴት ቻሉ? እየወገሩ፣ እየሰቀሉ፣ እያንጠለጠሉ ይህንን እያደረጉ እንዴት ተቻለ? ያ ጉዞ ነው ያሰቀላቸው። ያ ጉዞ ነው ያንን መከራ ያመጣባቸው እና ጉዟቸው ከበቀል ነፃ ነበርና እግዚአብሔር ይሄን ንገሪያቸው ብሎኛል። በቀል አልባ ጉዞ ትጓዛላችሁ። የማትበቀሉት ስላልተጎዳችሁ ሳይሆን እግዚአብሔር የሆነ ነገር ስለሚያስታጥቃችሁ ነው። ስላልተጎዳችሁ፣ ጎጂዎች ስለሌሉባችሁ፣ አሳዛኞች ስለሌሉባችሁ፣ አስቸጋሪዎች ስለሌሉባችሁ ሳይሆን እግዚአብሔር እንዲህ አደረገ፣ መንገዳችሁ ላይ ከበቀል ነፃ አደረጋችሁ። እና ይሄንን በአንድ ሰው ታሪክ ላይ ብቻ አስቀምጬ በመጨረሻ ጸልያለሁ። ኢየሱስን ባገኛችሁት ቀን ከደም ነፃ ሆናችሁ ትገናኛላችሁ። የዛሬ ንጽህና በሰው ዘንድ ሞኝነት ሊሆን ይችላል። በምታገኘው ጌታ ፊት ግን ከደም ነፃ መሆን ነው። ያንተ ንጽህና ዛሬ ለሚያዩ ሰዎች ከደም ንጹህ ነው፣ ደም አለበት አያውቁም። ዛሬ የህይወት ንጽህና ምናልባት አንዳንድ ሰው እንደማታውቅ፣ እንደሞኝ ወይ እንዳልገባ ሊቆጥሩ ይችላሉ። ግን የንጽህናን ህይወት እንደ ክርስቲያን መጨረሻው በንጉሱ ፊት ደም አልባ የመሆንን ማንነት ይገልጣል። እና የምሬ ልንገራችሁ፣ እግዚአብሔር ዛሬ መንፈስን በላያችሁ ስለሚያመጣ በኢየሱስ ፊት ከደም ነጽታችሁ ትገኛላችሁ። ይሄ ደም ያለበት ሰው ማለት የገደለ አይደለም። አዲስ ኪዳን ወንድሙን ምን የሚል ይላል? እሱ ምንድን ነው ይላል? ነፍሰ ገዳይ። ምክንያቱም ማነው ውድቀት ውስጥ አዳምና ሔዋን በገቡ ጊዜ ቃየል ወንድሙን ገደለው ሲል ገደለው ላይ የደረሰበት መነሻው ምንድን ነው? ጥላቻ ነው። ጥላቻ ነው። እና እግዚአብሔር የሚጠላ ሲል symptom ነው የሚነግረው። እዛ ጋር በመጀመሪያ መገዳደል የሚባለው ነገር የተጀመረው ከጥላቻ ነው። ስለዚህ እንደ አዲስ ኪዳን አማኞች ቃሉን literally የምንወስድ ከሆነ ጥላቻ ባለበት ቦታ ሁሉ ደም አለን። ስለዚህ ኢየሱስ ፊት ስትቀርብ የምትጠላው ሰው እስካይኖርህ። እስቲ እኔ መልእክቴን ከመናገሬ በፊት ኢየሱስ በዚህ አለ አይደል? አለ። እስቲ ውስጣችሁ ሰው የምትጠሉ፣ ያዘናችሁ፣ ቂም ያለባችሁ፣ የሆነ በሰው ላይ የምር ማለት ነው ያለባችሁ ሰዎች እጅ አሳዩኝ። በጣም ውሸታም ናችሁ ብዙዎቻችሁ። እስቲ ከፍ አድርጉ። ከኤደን ገነት ሌሎቻችሁ መቼ ነው የወጣችሁት? የተከፋችሁበት፣ ያዘናችሁበት ስትጸልዩ እግዚአብሔርማ ለእሱ ሰው ይሰጠዋል የእጁን። ድብና አርገ 1000 ሰው ነው ያለ፣ የእጁን ይሰጠዋል ያልከው ሁሉ ሲባርክ ትናደዳለህ። የምትጠብቀው የምኑን ስለሆነ የእጅና everybody በቅንነት ያወጣችሁ ሰዎች የእግዚአብሔር ኃይል ይሁንላችሁ። ነፃ አይደለንም፣ ግን ነፃ የሚያወጣ መንፈስ ዛሬ ያገኘናል። እኔ የእግዚአብሔርን ድምፅ በሰማሁባት moment ሁሉ ፈውሴን እንደተቀበልኩ ነው የማውቀው። የእውነቴን ነው የምላችሁ። እግዚአብሔር ድምፁን ይስጠኝ እንጂ እዛ ቦታ ተፈውሻለሁ። እግዚአብሔር ድምፁን ይስጠኝ እንጂ እዛ ቦታ deliver ሆኛለሁ። እግዚአብሔር ድምፁን ይስጠኝ እንጂ እዛ ቦታ ተባርኬያለሁ። ስለዚህ ይሄ ድምፅ ለእኔና ለእናንተ እግዚአብሔር አሁን ሲያመጣ ከእንደዚህ አይነት የጥቃት ህይወት ነፃ የምንወጣበት መንፈስ መጥቶልናል። መጽሐፍ ቅዱሳችን አንድ ሰው ታሪክ ላይ ነው ይሄንን ሀሳብ የማወራው። አንድ ሰው ታሪክ ላይ ነው ይሄንን ሀሳብ የማወራው። ዘፍጥረት መጽሐፍ ምዕራፍ 45፣ ምዕራፉን በፍጥነት አንዴ ላንብበው። የወንድማችን የዮሴፍ ታሪክ ነው። ዮሴፍ በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም። ሰዎቹንም ሁሉ ከፊቴ አስወጡልኝ ብሎ ጮኸ፣ ተናገረ። ዮሴፍ ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። የግብፅ ሰዎች ሰሙ፣ በፈርዖን ቤትም ተሰማ። ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስከ አሁን በሕይወቱ ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ። እንዲህም አላቸው፣ ወደ ግብፅ የሸኛችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ 2 ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ። ለፈርዖን እንደ አባት አደረገኝ፣ በቤቱም ሁሉ ላይ ጌታ፣ በግብፅ ምድር ሁሉ ላይ አለቃ አደረገኝ። አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት፣ ልጁ ዮሴፍ የሚለው ነገር ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ። ወደ እኔ ና አትዘግይ። በጌሴምም ምድር ትቀመጣለህ፣ ወደ እኔም ትቀርባለህ። አንተና ልጆችህ፣ የልጆችህ ልጆች፣ በጎችህና ላሞችህ፣ ከብትህ ሁሉ። በዚያም አንተና የቤትህ ሰዎች የአንተ የሆነ ሁሉ እንዳትቸገሩ እመግብሃለሁ። የራቡ ዘመን ገና 5 ዓመት ቀርቷልና። እነሆ ለእናንተ የተናገረቻችሁ የእኔ አፍ እንደሆነች የእናንተ ዓይኖች አይተዋል፣ የወንድሜ የብንያም ዓይኖች አይተዋል። ለአባቴ በግብፅ ምድር ያለኝን ክብሬን ሁሉ ያያችሁትን ሁሉ ንገሩት። አባቴንም ወደዚህ ፈጥናችሁ አምጡት። የወንድሙን የብንያምን አንገት አቅፎ አለቀሰ። ብንያምም በአንገቱ ላይ አለቀሰ። ወንድሞቹ ሁሉ ሳማቸው፣ በእነርሱም ላይ አለቀሰ። ከዚያም በኋላ ወንድሞቹ ከእርሱ ጋር ተጫወቱ። በፈርዖንም ቤት የዮሴፍ ወንድሞች መጡ ተብሎ ወሬ ተሰማ። በዚያውም ፈርዖንና ሎላልቱ ደስ ተሰኙ። ፈርዖንም ዮሴፍን አለው፣ ለወንድሞችህ እንዲህ ብለህ ንገራቸው፣ ይህንን አድርጉ፣ ከብቶቻችሁን ጭናችሁ ወደ ከነዓን ምድር ሂዱ። አባታችሁንና ቤቶቻችሁን ይዛችሁ ወደ እኔ ኑ። እኔ የግብፅን ምድር በረከት ሁሉ እሰጣችኋለሁ፣ የምድሪቱንም ስብ ትበላላችሁ። አንተም ወንድሞችህን እንዲህ አድርጉ በላቸው፣ በግብፅ ምድር ለሕፃናቶቻችሁ ለሴቶቻችሁ ሰረገሎች ውሰዱ፣ አባታችሁንም ይዛችሁ ኑ። ለዕቃችሁ ሁሉ አታስቡ፣ የግብፅ በረከት ሁሉ ለእናንተ ነውና። የእስራኤል ልጆችም እንደዚሁ አደረጉ። ዮሴፍም በፈርዖን ትእዛዝ ሰረገሎችንና ለመንገድ ስንቅ ሰጣቸው። ለሁሉም ሁለት ሁለት መለወጫ ልብስ ሰጣቸው። ለብንያም ግን 300 ብርና አምስት መለወጫ ልብስ ሰጠው። ለአባቱም እንደዚሁ ሰደደ። የግብፅን በረከት የተሸከሙ 10 አህዮችን ደግሞ በመንገድ ለአባቱ ስንቅ ስንዴና እንጀራ የተሸከሙ 10 ሴቶች አህዮችን። ዮሴፍም ወንድሞቹን አሰናበታቸው።
እንዲህም አላቸው፣ በመንገድ እርስ በርሳችሁ አትጣሉ። ምክንያቱም የወንድሞቹን አመል ያውቃል። ወንድሞቹ ምን አለባቸው? የመበላለጥ መንፈስ አለባቸው አይደል? የፉክክር፣ እኔ በልጥ፣ እኔ በልጥ። ቢቻላቸው ዮሴፍን በገደሉት ጊዜ ህልምንም በቀሙ። እንኳን ገንዘብ ህልሙንም መቀማት አልቻለም እንጂ መቀማት ቢቻል ኖሮ ይቀሙ ነበር። ስለዚህ ዮሴፍ አትጣሉ ሲላቸው አመላችሁን ምን እላለሁ አውቃለሁ እያላቸው ነው። እነርሱም ሄዱ፣ ከግብፅ አገርም ወጡ፣ ወደ ከነዓንም ምድር ከአባታቸው ከያዕቆብ ዘንድ ደረሱ። እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወት ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል። ያዕቆብም ልቡ ደነገጠ፣ አላመናቸውም ነበርና። እነርሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እርሱን ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜ የአባታቸው የያዕቆብ የነፍሱ ሕይወት ታደሰች። እስራኤልም ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ ይላል። እዚህ ሀሳብ ላይ አንድ ነገር ላይ እንድታሰምሩልኝ እፈልጋለሁ። እዚህ ቦታ ላይ ያለው ቁጥር 14 የወንድሙን የብንያምን አንገት አቅፎ አለቀሰ። ዮሴፍ የብንያምን አንገት ይዞ ማልቀሱ ተገቢና ትክክል ነው። ምክንያቱም ብንያም በዮሴፍ ላይ ችግር በተፈጠረ ጊዜ እጅግ ብላቴና ነው። ከችግሩ፣ ከጥፋቱ፣ ከስራው፣ ከተቃውሞ ውጪ ነው። አንዳችም ነገር ያላደረገበት፣ ከምንም አይነት የወንድሞቹ የባለ ዕዳነት መንፈስና ግፊያ ውጪ የሆነ ልጅ ነው። ስለዚህ ብንያምን ዮሴፍ አቅፎ ሲስመው ብናየው he's right። ምክንያቱም ምንም ያደረገበት ነገር የለምና ስለ ቢንያም ዮሴፍ ፍቅሩ፣ ወንድምነቱ፣ መራራቁ memory ውስጥ የሚመጣ የብላቴንነት ሕይወት ጉዳይ እንጂ በመንገድ ላይ የተፈጠረ ከቢንያም ጋር የተያዘ problem የለበትም። እንኳን አቀፈው ያስብለናል ቢንያምን። ይወርድና ግን መልሶ ወንድሞቹን ሁሉ ሳማቸው ይላል፣ በእነርሱም ላይ አለቀሰ ይላል። ልክ ለቢንያም እንዳደረገው ደግሞ ከሮቤል ጀምሮ እያንዳንዳቸውንም hug አረገ። ዮሴፍ ድራማ እየሰራ ይሁን? ዮሴፍ እያስመሰለ ይሁን? ብዙዎቻችን ኃይል ባገኘን ጊዜ የምንፈጫቸውን ብዙ ነገር እናስባለን። ብዙዎቻችን በተሳካልን ጊዜ አንተ ያ ቀን ምን እንዳረከኝ ታውቃለህ አይደል የምንላቸውን ሰዎች እናስባለን። እግዚአብሔር ይጎብኘኝ እንጂ ያረገኝን የዛ ቀን ነው ምነግረው። የእግዚአብሔርን መጎብኘት ራሱ የምንፈልገው ዛሬ ያልረዱንን፣ ዛሬ ገላምጠውን የሄዱትን፣ ዛሬ የሆነ ነገር ያደረጉንን ሰዎች ቀን እንጠብቅላቸዋለን። ምንድነው ቀን የምንጠብቅላቸው? የሆነ ቀን ላይ ልንወቅሳቸው ወይ የሆነ ቀን ላይ በምናገኘው ኃይል። እግዚአብሔር ዛሬ ይሄን ጉባኤ ከቂም ነፃ የሆነ ህይወት አሳልፎ ይሰጠዋል። እመኑኝ፣ እግዚአብሔር ከምንም አይነት ቂምና በቀል በነፃ ህይወትና ማንነት ዘመናችሁን በክርስቶስ ኢየሱስ ስም ይጨርሰዋል። አመሌን ታውቃላችሁ። ምንም ለመናገር እኔ ችግር የለብኝም። እግዚአብሔር ያለኝን ነው ግን ምነግራችሁ። የላችሁም እያልኩ ሳይሆን አለ። ዛሬ ግን ከጠባሳ የጸዳ የእግዚአብሔር ልብ ይገጠምላችኋል። እናንተ ለዮሴፍ የሆነ የእግዚአብሔር መንፈስ ይሆንላችኋል። እግዚአብሔር ይባርካችኋል። በባረካችሁ ቀን ግን ዛሬ ያስራባችሁን ሰዎች አትቀጡበትም። እግዚአብሔር ኃይልን ይሰጣችኋል። ኃይል በሰጣችሁ ቀን ግን ዛሬ ያሳደዷችሁን ሰዎች አትበቀሉበትም። የእግዚአብሔር ነገር ለእናንተ ድንቅ ይሆናል። ዛሬ በምታልፉበት ህይወታችሁን የጎዷችሁን ሰዎች ግን በጌታ በኢየሱስ ስም አታማርሩበትም።
እግዚአብሔር ለብዙዎቻችሁ የመልካም ቀን ቀጠሮ አለው። ያ መልካም ቀን ግን በመልካምነታችሁ ይዋጣል። አንዳንድ ሰው መልካሙ ቀን ላይ መልካም ማንነት ሳይኖረው ያልፋል። ቀኑ መልካም ነው፣ እሱ በዛን ቀን ግን ክፋትን ያደርጋል። ትዝ ይላችኋል። እስቲ በመልካሙ ቀን በሉ፣ በመልካምነት እፈጽመዋለሁ በሉ። በደንብ በሉ ባካችሁ። በመልካሙ ቀን በሉ፣ በመልካምነት እፈጽማለሁ በሉ። አዲስ ኪዳን ላይ ንጉሥ ግብዣን አዘጋጀ። ከዛ አንዲት ብላቴና መጥታ በዛ ግብዣ ንጉሥ ባዘጋጀው መልካም ቀን፣ የምስጋና ቀን፣ የደስታ ቀን፣ የበዓል ቀን እንድትጨፍር እንድትደንስ ተደረገች ይላል። መልካም ቀን መልካም ነገር እንድታቀርብ እና በዛ ቀን ላይ ይቺ ሴት፣ ይቺ ብላቴና የንጉሥን ልብ አስደሰተችው። ለአንድ ሰው ቀንህ በመልካምነት ይፈጸምልሃል። በዛ የእግዚአብሔር ቀን በጌታ በኢየሱስ ስም ክፋት በእጅህ አይገኝብህም። ተንኮል በልብህ አይገኝብህም። በቀል በሕይወትህ አይገኝብህም። አመፅ በአገልግሎት አይገኝብህም። እግዚአብሔር ቀድሞ በመልካምነት መልካሙን ቀን እንድታሸንፍ በጸጋና በኃይል ይጠብቅሃል። እመኑኝ፣ እግዚአብሔር ከፊታችሁ መልካም ቀን ያመጣል። በመልካምነታችሁ ግን ታሸንፉታላችሁ። እና የዛ መልካም ቀን ንጉሱ ምን ላድርግልሽ? የንግስና እኩሌታ ነው የምትፈልጊው? ሀብት ነው የምትፈልጊው? ምን ላድርግልሽ? እና ለዚች ብላቴናና ለቤተሰቧ መልካም ቀን ተፈጠረ። መልካም ሁኔታ ተፈጠረ። መልካም atmosphere ተፈጠረ። ምናልባት ዛሬ ድንጋይ ከእጃችሁ የጣላችሁት ወርውራችሁ ብትመቱ ኃይል ስለሌላችሁ ይሆናል እንጂ መምታት ስላልፈለጋችሁ ላይሆን ይችላል። መምታት ትፈልጋላችሁ፣ ግን ኃይል የላችሁ። ስለዚህ ድንጋዩን አስቀምጣችሁታል። የሆነ ቀን ግን አለ ስትወረውሩ ድንጋያችሁ መምታት የሚችልበት። እኔ እላችኋለሁ ባለመቻል የጣላችሁትን ድንጋይ በምትችሉ ቀን በኢየሱስ ስም አታነሱትም። Opportunity ው በተመቻቸ ቀን አታነሱትም። ይህ የዘረጋችሁት እጅ በጌታ በኢየሱስ ስም የማይገባን ድንጋይ አያነሳም። የማይገባን ሰይፍ አያነሳም። እጃችሁ በመልካሙ ቀን የተጠበቀ ይሆናል። እና እዚች ብላቴና እናት ውስጧ ቂም አለ፣ ውስጧ ጥላቻ አለ። ቢሳካላት እስከዛ ቀን የማትጠብቀው ነገር ግን አጋጣሚው ስላልተሰካካላት ቀጥሎ ማድረግ የምትፈልገውን ነገር ማድረግ እንዳትችል የሚገታት፣ የሚይዛት፣ የሚያቆማት I don't know የሆነ ነገር እግዚአብሔር እያወራን ያለው መንፈሴ flow ያደርጋል። የእግዚአብሔር መንፈስ ይጠብቃችኋል። ይቺ ሴት ውስጧ አለ፣ ቦታው ነው ያልተመቻቸላት። የምትፈልገው ነገር አለ፣ አጋጣሚው ነው ያልሆነላት። ማጥፋት የምትፈልገው ሰው አለ፣ ማጥፋት እንዳትችል ግን ኃይል የላትም። እና ብላቴናዋን ንጉሱ ሲጠይቃት እናት መከረች። ታሪኩን ታውቁታላችሁ። የዮሐንስ አንገት ተቆርጦ በወጭት ይሰጠኛለች። በመልካም ቀን በክፉ ስብዕና የተሰራ ጉዳይ ማለት ነው። ቀኑ መልካም ነው። ቀኑ ሰው የሚያስገድልበት ቀን ሳይሆን ቀኑ የንጉስ በር በተከፈተበት ሁኔታ ለሞት የገቡትን የሚያስድን ቀን ነበር።
አይደለም ዮሐንስ አንገቱ ሊቆረጥ፣ ቀኑ ሰው የሚያስገድል ቀን አልነበረም። መልካምነት በልቧ ያለ ሴት ከቂም፣ ከክፋት፣ ከጥላቻ ንጹሕ ብትሆን ኖሮ የዛን ቀን ያለ ፍትህ በተለያየ ምክንያት በእስራት ይሁን በሞት ፍርድ ይሁን በተለያየ ነገር የተቀመጡትን አስፈታልኝ ብላ መጠየቅ የምትችልበት ቀን ነበር። መልካሙ ቀን በክፉ ስብዕና፣ መልካሙ ቀን በቂም፣ መልካሙ ቀን በጥላቻ፣ መልካሙ ቀን ትላንት ማድረግ የምትፈልገውን ኃይል ባጣችበት ነገር ላይ ለመገለጥ ተጠቀመችበት። የሰራዊት ጌታ እግዚአብሔር በዚህ ጉባኤ የሰዎችን ልብ ከእንደዚህ አይነት ቀን ይጠብቃል። ገንዘብ ይሆናል የእናንተ ያ መልካም ቀን። በገንዘባችሁ ቀን በጌታ በኢየሱስ ስም በጎነታችሁ ይገለጣል። ሰዎችን ማግኘት፣ የበር መከፈት፣ whatever እግዚአብሔር የሚያይላችሁ ጉዳይ ይሆናል። እንዲህ ካለ ከንቱ ልብ እግዚአብሔር መንገዳችሁን ይጠብቃል። ቅዱሱ እግዚአብሔር መንፈሳችሁን ያነጻል። ነገን አልልም፣ ዛሬ ይሄ መንፈስ ይገባባችኋል። ይሄ ቅባት ይገባባችኋል። ይሄ የእግዚአብሔር ንጽህና ይገባባችኋል።
እና ዮሴፍ እየሸነገለ ነው እንበለው። 37 ላይ እንምጣ። ይሄ ዮሴፍ ልክ ቢንያምን hug አድርጎ እንደሚያለቅስ፣ ይሄ ቀን ታውቃላችሁ ለዮሴፍ ምቹ ቀን ነው። ለዮሴፍ የብዙ የዘር ዓመታቶቹ ወደ መከር የተለወጠበት ቀን። ዮሴፍ የክብር መከር ላይ ነው። ዮሴፍ የሀብት መከር ላይ ነው። ዮሴፍ የ authority መከር ላይ ነው። ዮሴፍ የተደማጭነት መከር ላይ ነው። ዮሴፍ እነኚህ ናቸው የህይወቴ አሳዳጅ ብሎ አንድ ነገር ቢናገር ህይወታቸው in micro second አይቀጥልም። ፈርዖን ሁሉ ያንተ ነው፣ ግብፅ በአገር ያለውን ሀብት አታስብ፣ የግብፅ ሀብት ሁሉ ያንተ ነው ብሎ ለአባቱ እንዲልክ ያስገድደው ያዕቆብ ለፈርዖን መልካም አድርጎ ሳይሆን የፈርዖን የዮሴፍ ግዝፈት ነው እንጂ የት ያውቀዋል ያዕቆብን? ማን ነው ያዕቆብ በፈርዖን ፊት? ምንድን ነው ያዕቆብ በፈርዖን ፊት? ምንም ነው። የዮሴፍ ቤተሰብ ተገኘ። የዛ ቤተሰብ በፈርዖን ፊት ያለው glory ምክንያት የዮሴፍ በ position ኑ ላይ ያለ acceptance ነው። የዮሴፍ ተጽዕኖ ነው። የዮሴፍ ተቀባይነት ነው። የዮሴፍ ጉልበት ነው። የዮሴፍ ኃይል ነው። ሁሉ ያንተ ነው ፈርዖን ማለት የቻለው ከዮሴፍ የተነሳ ነው። ልክ እንዲሁ ዮሴፍ ለወንድሞቹ ፊቱን ቢያጨልም ኖሮ፣ በመከሩ ቀን መጥተዋልና፣ ዮሴፍ አንዳች ነገር ካፉ ቢወጣ የግብፅ ምድር ተሰንጥቃ ነው የምትውጣቸው። ዮሴፍ ከንቱ ሰው አይደለም። አጠገባችሁ ላለው እኔ ከንቱ ሰው አይደለሁም በሉት። የምሄድበትን አውቃለሁ በሉት። የማደርገውን አውቃለሁ በሉት። የመከር ቀኔ ከፊቴ አለ በሉት። የዮሴፍ አምላክ በሉት። ልቤን ይቀይረዋል በሉት። መልካሙን ቀን በመልካም ማንነት ያሸነፈ ወንድም አለን። ዘፍጥረት 37 ታሪኩን ታውቁታላችሁ። እኔ ወደ ታች ልውረድ። ዮሴፍ እዚህ ቦታ ወንድሞቹ ጠሉት፣ እንደገና ጠሉት፣ እንደገና ጠሉት እያለ ይጽፋል። ዮሴፍ የመጀመሪያ የተጠላው ክፋታቸውን ለአባታቸው እያመጣ ስለሚናገር ነው። ሁለተኛ ዮሴፍ የተጠላው በአባት ዘንድ የተወደደ ስለሆነ ነው። ሶስተኛ ዮሴፍ የተጠላው እግዚአብሔር በሱ ስራ አለኝ ብሎ ስለተናገረ ነው። ህልሙን ጭራሽ ሲነግራቸው አብልጠው ጠሉት ይላል። ዮሴፍ ለምን ተጠላ? አጠገባችሁ ላለው ለምን ጠሉኝ በሉት።
ሰርቄያቸው ከሆነ በሉት፣ ይግደሉኝ በሉት። የሰረከውን ሰው ለምን ጠላኝ እንዳትል። እኔ አሁን እያልኩ ያለሁት የሰረቃችሁትን ሰው አይደለም። አሜን። ክፋት ያደረጋችሁበትን ሰው አይደለም። ደግማችሁ ጠይቁት፣ ለምን ጠሉኝ በሉት። ክፋታቸው እንዳይቀጥል ስላደረጋችሁ ነው የጠሏችሁ። ዮሴፍ ለአባት ሄዶ መናገሩ ምክንያቱ አንድ ነው። ወንድሞቼ እየተለማመዱት ያለው ነገር መልካም አይደለም። ምክንያቱም ሂዱና በጎቹን ጠብቁ ሲባሉ የሚያደርጉት ማባከን አለ። በምድረ በዳ ማለት ነው። በጎቹን ያርዳሉ፣ ምን ይላሉ፣ abuse ያደርጋሉ ሀብቱን። እና ዮሴፍ በአቃጣሪ መንፈስ ሳይሆን የሚያቃጥረው disciplined አይደሉም። እንደገና ጠይቁት፣ አጠገባችሁ ያለው ለምንድን ነው የጠሉኝ በለው። አንዳንድ ሰው ህይወት ዲሲፕሊን እንዲሆን ስላልከው የሆነ የጠላ፣ ይሄ ነገር right አይደለም እንዲሁን ስላልከው ነው የተቃወመ። ዮሴፍ አቃጣሪ አይደለም። የያዕቆብ ልጆች ዲሲፕሊን እንዲሆኑ የሚል ነው። ዮሴፍ አባቱ ወደደው። መወደድ፣ መፈቀር፣ privilege ማግኘት፣ access ኦች በአንተ ዙሪያ መከፈታቸው ይሆን የመጠላት ምክንያት? ዮሴፍን ጠሉት። የሰራዊቱ አምላክ ከሱ ጋር ስራ አለኝ ስላለ፣ እግዚአብሔር ስለ አንተ announce ባደረገው ነገር ይሆን የጠሉ? እግዚአብሔር በሕይወት ስላመጣል ሞገስ ሲሆን የጠሉ? አንድ አይነት ቦታ ገብተህ እግዚአብሔር በተለየ ውጤት አንተን ስለረዳ ይሆን የጠሉ? እርግጠኛ ነኝ፣ እርግጠኛ ነኝ በክፋት የጠሏችሁ ካሉ አልጠሏችሁም፣ መልስን የመለሱላችሁ። ክፋት አርጋችሁባቸው፣ አመፅ አርጋችሁባቸው፣ የማይገባ አርጋችሁባቸው ከጠሏችሁ አልጠሏችሁ። እነሱ እናንተ ናችሁ የጠላችኋቸው፣ መልስን የሰጧችሁ። ነገር ግን ከደም ነፃ ሆናችሁ የጠሏችሁ ካሉ ምክንያቱ እናንተ አይደላችሁ። እና በዚህ ምክንያት ዘፍጥረት መጽሐፍ ምዕራፍ 37፣ እኔ ሀሳቡን ዝም ብዬ ላንብብ። በዚህ reason ብቻ ዮሴፍን እንግደለው ተባባሉ ይላል። እና የጥላቻቸው ልክ ምንድን ነው? መግደል። ዮሴፍ እስከ መግደል የሆነ የወንድሞቹን በህይወቱ ላይ ያለ መገፋት፣ አለመፈለግ፣ rejection ያውቃል። ይገደል፣ ልብሱን ሲያወጡ በቃ ይሙት ብለዋል። በዮሴፍ ልብ ውስጥ ሞቷል። ዮሴፍ ጉድጓድ የገባው ስለ ነሮቤል በጎነት ሳይሆን ስለ እግዚአብሔር ዓላማ ነው። ስለ ነሮቤል ጥላቻ ዮሴፍ ሞቷል። ንገሩልኝ አጠገባችሁ ላለው ሰው፣ ከአንዳንድ ሰው እጅ በሉት፣ እግዚአብሔር ያስመለጠኝ ስለ ልባቸው መልካምነት አይደለም በሉት፣ ስለ ዓላማው ነው በሉ። ስለ እነሱ ልብ ሞቼ ነበር፣ ቆሜ ነበር፣ ጠፍቼ ነበር በሉት። እና ዮሴፍ ስለ ወንድሞቹ ሲያስብ ሞቷል። ዮሴፍ ስለ ጉድጓዱ ሲያስብ ግን ቀጥል ያለው አምላክ ነው ያዳነው። ስለዚህ ዮሴፍ ወንድሞቹን ሲያይ የገደሉትን ነው የሚያየው እንጂ ጉድጓድ ከተው ያነገሱትን አይደለም። እነኚህ ናቸው የዮሴፍ ወንድሞች። ከምንገድል በገንዘብ ይለወጥ በሚል የእግዚአብሔር የሽውታ ምክር የተረፈ፣ የእግዚአብሔር የሉዓላዊነት መገኘት ያተረፈው። ሃሌሉያ ሃሌሉያ። እንደኔ ከሞት ያመለጠ እግዚአብሔርን ያመስግነው። እውነቴን ነው የምላችሁ።
እግዚአብሔር ከሰው እጅ ያስመለጠው። እኔ አንዳንድን ሰው ሳስብ እግዚአብሔር እኮ ካንተ እጅ አዳነኝ እንጂ ያንተ የወዲት ሞታለች ምለው ሰው አለኝ።
Kingdom Testimony.